ምሳሌ 8:22 ላይ ያለው ወልድ ፍጡር ነው አይደለም አምላክ፣ አትሳሳቱ፣ ይሄ ነው እውነት። መጽሐፍቶቹ እንዳስረዱን መፈጠሩን ከክታብ ተረዳን። ከሁሉ በፊት አምላክ ፈጠረኝ፣ የመንገዱም ቅድሚያ አደረገኝ።
ልጅ አትናቴዎስ ና ድረስልኝ፣ የመገብኩን ቃል ና መልስልኝ፣ ያስተማርኩትን ትርጓሜ ትቶ ይናገር ጀመር በራሱ ፈቶ። የእናት ጡት ነካሽ ልጅ አላየሁም፣ እኔን ነከሰኝ ይሄ አርዮስ። ጠንቅቀህ አስረዳው ንገረው ተግተህ፣ የራሴ አክሊል ወልድ አምላክ ነው ብለህ።
ሰላም ልበልሽ ሰላም ቅድስት ቤተ ክርስቲያን ሐመር የእግዚአብሔር መኖሪያ የእኛ መጠለያ እንጠብቅሽ ለምድ ከለበሰ ተኩላ ሰላም ልበልሽ።
እግዚአብሔር ሰላምን ያብዛል። እግዚአብሔር ይርዳ። የክብሬ እናት ማርያም ትጠብቅህ፣ አንደበት ትሁንህ።
የፀሐይ መኖር በጸዳሏ ነው፣ የእሳት መኖር በነበልባሉ ነው። አብን ያወቅነው በወልድ ነውና ማነጣጠላችን አያዋጣም ለኛ። ነበልባሉን ከእሳት እንደማንለይ ወልድን እስከ አብ እንዴት እንለይ? ፀሐይና ጸዳሏን አንልም ሁለት፣ አብና ወልድስ እንዴት እንበል ሁለት?
አንተ ታናሽ ልጅ ታዳጊ ሕፃን አታውቅምና ስለምናወራው እንደ ሊቃውንቶች አታመሳጥር፣ ምንም አታውቅም ስለዚህ ምስጢር። አብ እኮ አባት ነው እያልኳችሁ ነው፣ ክብሩም እንደሚበልጥ እየተናገርኩ ነው። መልስ ከሌላችሁ የምትሰጡኝ የኔ እውነት ነው፣ መቼ ሳትኩኝ።
ወንድሜ አርዮስ እውነት ተናገርክ፣ ታናሽ መሆኔን በእርግጥ መሰከርክ። ነገር ግን ትምህርት የለቀቀ ነው፣ ከተዋሕዶ እምነት እጅግ የራቀ ነው። አባቱ ፈጣሪው ነው ማለት የተሳሳተ ነው። ይሄ ቃል በእውነት የእኛ ወላጆችስ መቼ ፈጠሩን? ወለዱን እንጂ መቼ አስገኙን? ክብር ይግባውና ወልድስ አምላክ ነው። ከአብ ከመንፈስ ቅዱስ ጋርም ትክክል ነው። በስም በአካል በግብር ሦስት በመለኮት በስልጣን አሉ በአንድነት፣ በመለኮት በስልጣን አሉ በአንድነት።
ተመለስልኝ ልጄ አርዮስ፣ ይፈልግሃል ዘውዴ ክርስቶስ፣ ላንተም ለሁሉም እኩል ነውና ይፈልግሃል ተመለስ ቶሎና። ተባረክ ልጄ ሆይ መንጋዬን ጠብቅ፣ እንዳያስቷቸው ከትበህ አስቀምጥ። ወልደና ወለተ አርዮስ ሲነሱ ያንተን መጽሐፍቶች ያንብቡ እንዳይጠፉ።
በሌለው አስቀድሞ ዓለም ሳይፈጠር በመለኮቱ ከአብ ተወለደ። ዳግመኛም እኛን ለማዳን በኋላ ዘመን ከቅድስት ድንግል ማርያም በተወለደ በእግዚአብሔር ልጅ እናምናለን። የቀኑ ቀጠሮ ሲደርስ እግዚአብሔር ልጁን ላከ፣ በአካለ ማርያም ተወለደ ያለው ብፁዕ ሐዋርያ እንዳስተማረን ይህ አንድ አምላክ ነው። እግዚአብሔር ወልድ፣ እግዚአብሔር በመለኮት የእግዚአብሔር ልጅ በሥጋ የአዳም ልጅ ነው። የእግዚአብሔር ልጅ የአዳም ልጅ ስለሆነም ለወልድ ዋሕድ ለአንዱ የምንሰግድለት ሁለት አካል ሁለት ባህሪ አለው የምንል አይደለም። ሰው የሆነ እግዚአብሔር አካለ ባህሪው አንድ ነው እንጂ ከሥጋው ሳንለይ አንድ አድርገን አንዲት ስግደትን እንሰግድለታለን እንጂ።
መንፈስ ቅዱስን ተጠራጥሬያለሁ፣ የአብ አገልጋይ እንደ መልአክ ነው። መንፈስ ቅዱስ ሕጹጽ ፍጥረት ነው። መለኮት ሳይሆን ትንሽ ፍጥረት ነው። ፈጠረኝ ብሎ የሚሰብክስ ማን ነው? መለኮት መሆኑን የሚያምን የቱ ነው? ወንድሜ አርዮስ መስክሯልና አብ ብቻ መሆኑን የሕይወት ጎዳና።
ልጆቼ ባካችሁ ኑ ድረሱልኝ፣ የመገብኳችሁን ኑ መስክሩልኝ፣ ያስተማርኩትን ወንጌሌን ትቶ ይናገር ጀመር ከራሱ አውጥቶ። ኑ መስክሩልኝ አጽናኙን ስራ ፍጡር አለመሆኑን አስረዱት በጋራ። ወንጌሉ ያለውን አስረዱ ተግታችሁ፣ መንፈስ ቅዱስም አለ ከጎናችሁ።
ሰላም ልበልሽ ሰላም ቅድስት ቤተ ክርስቲያን ሐመር የእግዚአብሔር መኖሪያ የእኛ መጠለያ እንጠብቅሽ ለምድ ከለበሰ ተኩላ ሰላም ለኪ።
እግዚአብሔር ሰላምን ያብዛል። እግዚአብሔር ይርዳ። የክብሬ እናት ማርያም ትጠብቅህ፣ አንደበት ትሁን።
ትዕግስተኛው ኢዮብ እንደተናገረው የፈጠረውን ሳያፍ እንደመሰከረው መንፈስ ቅዱስ ፈጠረኝ ብሎ ተናግሮ የለ በመጽሐፍ ከፍሎ። ልበ አምላክ ዳዊት ሲናገር ፈጣሪነቱን መስክሮ በክብር እስትንፋሱን እፍ ሲልብን እንፈጠራለን ሕይወትን ዘርተን።
መቼ ሆነና ከሦስቱ መካከል ከአብ ጋርስ አይሆንም ትክክል። አድምጡኝ ወንድሞቼ አትሳሳቱ፣ መንፈስ ቅዱስስ ያንሳል በእውነቱ።
በሐዋርያት ላይ ያደረው ቅዱሱ መንፈስ ተናግሮ የለ ማታለል ጥፋት መሆኑንስ እነ ሐናንያ ሊያታሉ ሲመጡ ምን ተብለው ነበር በሞት ሲቀጡ? መንፈስ ቅዱስን እንዴት ትዋሻለህ? እኔን ሳይሆን አምላክህን ዋሸ ብሎ ተናግሮ ያጽናኙን ሥራ ጴጥሮስ መሰከረ አምላክ መሆኑን ሳይፈራ።
ተመለስልኝ፣ ተመለስ ልጄ ሆይ መቅዶንዮስ ይፈልግሃል አጽናኙ መንፈስ ላንተም ለሁሉም እኩል ነውና ያሳይህማል የእውነት ጎዳና። ተባረክ ልጄ ሆይ መንጋይን ጠብቅ፣ እንዳያስቷቸው ከትበህ አስቀምጥ።
አምላክ አይደለም የወለደችው ሥጋ ብቻ ነው። ከሥጋ የሚገኝ ሥጋ ብቻ ነው። ከመንፈስ የሚገኝ መንፈስ ብቻ ነው።
የመናፍቆች መዶሻ የሆንክልኝ ልጄ ቄርሎስም ና ድረስልኝ። አስቸግሮኛል ክፉ ንስጥሮስ ተሳድቧል እሷንስ። ታማኙ ልጄ ቄርሎስ ወልድየ የተከለውን አውጣልኝ ይዘ ከተዋሕዶ ፋስ ፈንቅለ አውጣው፣ ንስጥሮስንም አውግዘ ለየው።
ሰላም ልበልሽ ሰላም ቅድስት ቤተ ክርስቲያን ሐመር የእግዚአብሔር መኖሪያ የእኛ መጠለያ እንጠብቅሽ ለምድ ከለበሰ ተኩላ ሰላም ለኪ።
እግዚአብሔር ሰላምን ያብዛል። እግዚአብሔር ይርዳ። የክብሬ እናት ማርያም ትጠብቅ። አንደበት
በሉቃስ ወንጌል እንደተገለጸው ቅዱስ ገብርኤልም እንደመሰከረው ሰላም ለኪ ብሎ ሰግዶላት የአምላክ እናት መሆኗን አበሰራት። ቅድስት ኤልሳቤጥም ስትመሰክር በመንፈስ ተሞልታ ስትናገር ከሴቶች ሁሉ ፍጹም ተለይተሽ መለኮትን በማኅፀንሽ አቀፍሽ።
የወለደችው ትስብእት ነው፣ ያስገኘችውም በሥጋ ብቻ ነው። በአማላጅነቷ መች ኔዳነው? ዶኪማስንስ መቼ ተራዳችው?
የወለደችው ተዋሕዶ ነው። የአምላክ ልጅስ መች ሥጋ ብቻ ነው? ዶኪማስንማ አማለደችው፣ የጎደለውንም በልጇ አስሞላችው። ልጇ ቢሆን አላሳፈራት፣ ያዘዘችውንም ቶሎ ፈጸመላት። በኦሪት ትእዛዝ አክብሮ ያለ እንዴት እናቱን አቃለለ? አስብ ወንድሜ ታላቅ እውነት አማላጅ መሆኗን ተረዳ በእምነት። በአማላጅነቷ ተማምነህ እንደ በላይ ሰብ ታስምርህ። በአማላጅነቷ ተማምነን እንደ በላይ ሰብ ታስምረን።
ተባረክ ልጄ ሆይ፣ መንጋይን ጠብቅ፣ እንዳያስቷቸው ከትበህ አስቀምጥ።
ያንተን መጽሐፍቶች ያንብቡ እንዳይጠፉ።
ሰው የሆነ እግዚአብሔር ቃልን ወለደችው። ስለዚህም ቅድስት ድንግል ወላዲተ አምላክ እንላታለን። የእውነተኛ ብርሃን እናት ሆይ እናከብርሻለን። መጥቶ ነፍሳችንን ያዳነው የዓለም ሁሉ መድኃኒትን ስለወለድሽልን ቅድስት ድንግል የአምላክ እናት ሆይ እናመሰግንሻለን። የሐዋርያት መመኪያ፣ የሰማዕታት አክሊል፣ የቅዱሳን ዕረፍት፣ የቤተ ክርስቲያን መሰረት የሆንከውና ኃጢአትን የምታስተሰሪ ጌታችንና ንጉሣችን ክርስቶስ ክብር ላንተ ይሁን። ስለ ስሉስ ቅዱስ እንሰብካለን፣ እናስተምራለን። ለአንድ መለኮት እንሰግድለታለን፣ እናከብረዋለን።
ልጆቻችን ስሙ፣ በእውነት ተግታችሁ ያስተማርናችሁን አስተውሉ ጸንታችሁ፣ ባልሆነ ትምህርት እንዳትወሰዱ ጸንታችሁ ቆዩ፣ ብቁ ጎልምሱ። የከተነውንም አንብቡ ተግታችሁ አስተላልፉልን ለልጅ ልጆቻችሁ፣ አስተላልፉልን ለልጅ ልጆቻችሁ።